ውዶችዬ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ fashion፣ luxury bag፣ DIY አድርጎ ቤት ማሳመር የኔን opinion share አድርጋለሁ። እኔ ደግሞ ጠቀመኝ ብዬ የማስበው አሜሪካ ውስጥ የምኖር የሶስት ልጆች እናት ነኝ። እንግዲህ አንዳንድ የጠቀሙኝ ነገሮች share አድርጋለሁ። እንደዚህ አይነት ነገር ማየት መስማት የምትፈልጉ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ሳራ በርቺ፣ አይዞሽ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ 2026 ሳናቀው 25 ወዲያው ነው ያለፈውና 2026 እየመጣ ነው። አሁን July ነው እንደምታውቁት፣ ሰባተኛ ወር ገብተናል። ትንሽ ጊዜ ነው የቀረና 2026 እንዴት አይነት ጠንካራ ሴቶች እንሆናለን፣ ራሳችንን ማዘጋጀት መቻል አለብን ብዬ አስባለሁ። ቀኑን ሙሉ ዛሬ አሁን እስከ 5 ሰዓት ድረስ ቤት ሳጸዳ፣ ግድግዳዬን ሳጥብ በጣም ነበር ቆሽሾ የነበረ ማለት ነው። እና ታውቃላችሁ እንግዲህ ልጅ ያላችሁ ሰው፣ specially እንደኔ ደግሞ ትንሽ ልጅ ያለው በየቦታው ይጻፋል። እኔ ደግሞ በጣም ንጹህ ካልሆነ environment ኡ፣ ጽድት ካላደረጋችሁ የሚረብሻችሁ ነገር ይኖራል ብዬ አስባለሁ። ንጹህ ካልሆነ ምንም ነገር በቃ እኔ ጭራሽ በቃ ሰውነቴ ራሱ function ማድረግ ያቆማል ማለት ይቻላል። መኝታ ቤቴ በጣም ከቆሸሸ፣ ልጆች እንደዚህ ካተረማመሱት ወደ መኝታ ቤት መግባት አልፈልግም ማለት ነው እስካጸዳው ድረስ፣ እንዲህም ሳሎኑም kitchen ኑም ምኑም ምናምን፣ እና ያ ነገር በጣም እንድሰራ ያደርገኛልና ያንን feeling ስለማልፈልገው ማለት ነው። እና ዛሬ እንግዲህ እንደምታዩት ቀለበትም ምንም አላረኩም። እጄንም ትንሽ ቆርጫለሁ ዕቃ ሳጥብ በችኮላ መውጣት ስለነበረብኝ ማለት ነው። በፍጥነት ከአንድ customer ነበረኝ፣ እዛ መሄድ ፈለግኩኝና አሁን ደግሞ ያለሁት playground ነው። ልጆቹ ትንሽ እንዲጫወቱ ብዬ ቤት ከመግባቴ በፊት እዛ መኪና ላይ ሁኜ ደግሞ አንድ አእምሮዬ ላይ የመጣውን ቪዲዮ ለምን አልሰራም ብዬ ነው። ይሆናል የቀን ቦርሳዬ ይህንን ይመስላል። Cherry add አርጌባታለሁ። ባለፈው አይታችኋታል። አያችኋት። ጫማዬን high heel ኤን አርጌያለሁ። የቀን ቦርሳዬ Louis Vuitton monogram ነው። ይህንን ይመስላል እንግዲህ ውዶችዬ፣ 2026 እየመጣ ነው። እኛ ደግሞ ሴቶች እንዴት አድርገን ጠንካራ ማለት ነው በብዙ ነገር ሴት እንዴት እንሆናለን? እሱን የራሴን opinion ነገር እንግዲህ share አድርጋለሁኝ። ከኔ ጋር ሁኑ ውዶች። እንግዲህ 2026ን በደንብ ጥንቅቅ ያለች ሴት ለመሆን ማለት ነው እንግዲህ ከልጆቻችን ጋር ጊዜያችንም ሁለ ነገራችንን ማለት ለመጠቀም መጀመሪያ ማለት መዘጋጀት አለብን ብዬ ማስበው ራሳችሁን ዲስፕሊን ማድረግ፣ ላወጣችሁት schedule በዚህ አመት ይህንን ማድረግ አለብኝ ብላችሁ የምታስቡ ከሆነ የቀን ውሏችሁንም ቢሆን ማለት ለምሳሌ ቤት ማጽዳት ፈልጋለሁኝ ብዬ የቤት ከሆነ ማለት ቤት ዛሬ ቀኑ ሙሉ ቤት በደንብ detail አጸዳለሁ ብዬ ካሰብኩኝ ማለት ነው እንግዲህ ቡና ምጠጣ ከሆነ፣ ምግብ ምበላ ከሆነ መጀመሪያ ላይ ያንን አድርግና በቀጥታ ግን ቤት ማጽዳቴን ነው መጀመር መቻል ያለብኝ ማለት ነው። እና ብዙ ጊዜ ኦ አንድ 30 ደቂቃ YouTube ካየው በኋላ፣ አንድ እንደዚህ ነገር ካደረኩ በኋላ ትሉና ሳታስቡት ቀኑ ይሄድና ሌላ ደግሞ አለ አይደል? ከዛ በኋላ ያለ schedule ልጆቻችሁን ማምጣት ሊሆን ይችላል፣ ከትምህርት ቤት የሆነ ነገር ማድረግ ሊሆን ይችላል። ያንን ጊዜ ስላልተጠቀማችሁበት ሌላ ነገር ይመጣና ያንን ነገር ሳታረጉ ትቀራላችሁ ማለት እና ዲሲፕሊን ከትንሽ ጀምሮ ነው ማለት ትንሽ እናረጋለን ብላችሁ ፕላን ከያዛችሁ ጀምሮ እስከ ትልልቅ ማድረግ ያለባችሁ ነገር ሁሉ፣ exercise ን መስራት የምትፈልጉ ከሆነ ፕላን አድርጋችሁ exercise ዛሬ 30 ደቂቃ walk ማድረግ እፈልጋለሁ ወይ ጂም ሄጄ እንግዲህ አንድ 20 30 ደቂቃ መሮጥ እፈልጋለሁ የምትሉ ከሆነ ሁልጊዜ ያንን ራሳችሁን ዲስፕሊን ዛሬ ነገ ዛሬ ነገ እያልን ማለት ነው ጊዜያችን ያልፋል። ሁላችንም፣ እኔ ራሴንም በዛ ሁኔታ በጣም ነው ራሴን push ማድረገው። እንደዚህ ማድረግ አለብኝ ብዬ ሳስብ ማድረግ ማልችል ከሆነ በቃ በጣም ራሴን በቃ የሆነ እንደ ተሳሳትኩ መቁጠር ጀምሬያለሁ። አሁን በዛ ነው እኔ ራሴን push ማደርገው ማለት ነውና አሁን ይሄንን መስራት አለብኝ ብዬ ካሰብኩኝ በተቻለ መጠን ያንን ስራ መስራት መቻል አለብኝ ብዬ አስባለሁኝና በሁሉም ነገር ማለት ነው በህይወታችሁ የሆነ ነገር እናደርጋለን ብላችሁ ካሰባችሁ ያንን ሁልጊዜ ባወጣችሁት schedule መሰረት ዲስፕሊን አድርጋችሁ every time በዛ ሰዓት መስራት መጨረስ መቻል አለባችሁ ማለት ነው። ብዙ ብዙ ሰው ያቅዳል። ብዙ በቃ ትልልቅ ነገሮችን ሁልጊዜ እናቅዳለን፣ የሆነ ነገር እንሰራለን እንላለን። ግን ትንንሽ ነገሮችን ራሱ በቃ በሰዓቱ አናደርጋቸውም። ለምን? ዲስፕሊን ስለሌለን እውነት ለመናገር ማለት ነው። እና ዛሬ ነገ ብዙ ጊዜ ሰዎች ይጠይቁኛል፣ እንዴት ነው ሶስት ልጅ ይዘሽ የሚመችሽ፣ ራስሽንም ለመጠበቅ ትሞክሪያለሽ እና እንዴት ነው የሚመችሽ ትሉኛላችሁ ማለት ነው። እና በተቻለ መጠን ምንድነው እኔ ዲስፕሊን አለኝ እውነት ለመናገር። በቃ ከሌ ስለጠራኝ ምናምን ብዬ ዛሬ ይህን መስራት አለብኝ ብዬ ካሰብኩኝ የኔ መሄድ አስፈላጊ የሆነ ቦታ ካልሆነ በስተቀር ዝም ብዬ ተነስቼ አልሄድም። እውነት ለመናገር ያንን እሰራዋለሁ ብዬ ያሰብኩትን ነገር ማድረግ መቻል አለብኝ ማለት ነው። እና ልጆችንም የሆነ ቦታ ላይ በቃ ሲጠይቁኝ ዝም ብዬ ወጥቼ አይደለም የምሮጠው ማለት ነው። የሆነ ነገር እሰራለሁ ብዬ ካሰብኩኝ ያንን ስራ እስክሰራ እንዲጠብቁኝ እፈልጋለሁኝ ማለት ነው። እና በዛ ነው ራሳችሁን ዲስፕሊን የምታደርጉት ባስቀመጣችሁት schedule። ካልሆነ ልክ አሁን 2025 ነው ያለነው እና 2025 ላይ እንሰራለን ብለን ያሰብነውን ነገር ሩቡን እንኳን ሳንሰራ ነው እንግዲህ ወደ 2026 የምንሄደው ማለት ነው። ለምን? ለምናረገው ነገር ሁልጊዜ ዛሬ ነገ፣ ዛሬ ነገ፣ ብዙ ጊዜ እኔ በጣም ጊዜ የለኝም፣ ምንም እኮ time ላገኝ አልቻልኩም፣ በቃ እዚህ ሀገር ስራ እንዴት አድርጋችሁ ነው የሚመቻችሁ ምናምን ሰው ይላል፣ እውነት ለመናገር ማለት ነው። እና አንዴ ምን እንደገጠመኝ ልንገራችሁ ማለት ነው። ቤተክርስቲያን ላይ ሁለት ሴቶች ናቸውና እንደው ግን ስራ ትሰሪያለሽ አለችኝ። እንደዚህ እጄን አየችኝና ዛሬ እንግዲህ አይታችኋል፣ ተቆርጣል በደንብ እናንተም ትመሰክራላችሁ። ከዛ ምግብ ምናምን cook ታደርጊያለሽ አለችኝ ማለት ነው። እና እኔን ስትጠይቀኝ አንደኛዋ ከሷ ያለት እንዴ ሶስት ልጅ እኮ ነው ያላት፣ እንዴት ትሰሪያለሽ? ምን ማለት ነው? እዚህ ሀገር ማን ሊሰራላት ነው አለች። ልክ ነች። አይ ሁሌ ሰዓት ንጹህ ነው እጇ ምናምን የሚሰራ አይመስልም ምናምን ትላለች ማለት ነው። እና እርስ በራሳቸው በጣም ረጅም ሰዓት ማለት ነው። ልጅቷ ያየችው እሷም ሶስት ልጅ ነው ያላት እና በቃ ጊዜ የለኝም ነው፣ ልጅ እጄን ጥፍሬን ለመሰራት ወይ ምናምን ጊዜ የለኝም። ግን እውነት ያ ጊዜ የለንም ወይ ነው እውነት ለመናገር ማለት ነው። አሁን ለምሳሌ ብዙ ነገሮችን እኔ ነኝ የምሰራው። Every day እኛ ቤት ውስጥ በቃ በተቻለ መጠን እንጀራ ምናምን ወጥ ሰርቼ እኔም ሆነ ሙሴ ሳምንቱን ሙሉ ፍሪጅ ውስጥ አናስቀምጥ። Every day አዳዲስ ምግብ ነው የምንሰራው ማለት ነው። እንደውም ልጆች በጣም በዚህ በምግብ taste በጣም spoil ሆኗል እውነት ለመናገር። እና በየቀኑ በቃ ይጠይቃሉ አሁን ስለለመዱ ማለት ነው። እና ተደጋጋሚ ምግብም መብላት አይፈልጉም። በተቻለ መጠን ያንን እናደርጋለን። ግን ያንን ለማድረግ ምንድን ነው የጠቀመኝ? Still እየሰራሁበት ነው ራሴ ላይ፣ ከዚህ በላይ መስራት እችላለሁ ብዬ አስባለሁ። ግን ዲሲፕሊን መሆኔ ማለት ነው። እና ጥፍሬን አሁን እኔ ይሄን dip ነው ማደርገው ማለት ነው። ጥፍሬ የምሰራው ለምን ረጅም ጊዜ ስለሚቆይ፣ ብዙ ጊዜ እቃ እናጥባለን ምንና በጣም ነው የምሰራው ስለሆነ dip አረጋለሁ ጥፍሬን ማለት natural ጥፍሬን ነው dip ማረገው ብዙ ጊዜ። በቃ በ2 ሳምንት በ3 ሳምንት በጣም ዲስፕሊን ነኝ ማለት ነው። የፈለገው ነገር ቢሆን ለምን ወደ ማታ ምናምን አይሆንም፣ ሙሴ ወዲያውኑ እንዲመጣ አድርጌ አንዳንዴም ደግሞ እህቶቼ ጋር ልጆችን ጥዬ ጥፍር መሰራት ያለብኝ ቀን ላይ ሄጄ እሰራለሁ ማለት ነው። ያ እንግዲህ ብዙ ማድረግ ያለብኝ በጣም በጣም ዲሲፕሊን ነኝ ለማደርገው ነገር ማለት ነው። እንዲህ ልቅቅ ያለ ጥፍር፣ አንዳንድ ሰዎች ጥፍራቸውን ተሰርቶ ማለት ቤታቸው ቀለም ቀብቶ ቤት መቀባት ችግር የለውም፣ ግን በቃ ልቅቅቅቅ ብሎ ወይም ከነጭራሹ clean ሲሆን አሪፍ ነው። ግን አንድ ቦታ ለቆ አንድ ቦታ ምናምን በጣም ቆሽሽ ያለ የሚመስላችሁ ሰዎች ማለት ነው። እና እንደዛ አይነት ሰው አይደለሁም። ለምን? ለማደርጋቸው ነገር በሙሉ ፕሮግራም ስለማደርግ። ገብቷችኋል አይደለ? ምን አይነት ነው የተመቸቸ ጊዜ የምትሉት? ራሳችሁን ይሄን አረጋለሁ ዛሬ፣ ይሄን አረጋለሁ ለ30 ለ40 ደቂቃ፣ ለአንድ ሰዓት፣ ለ2 ሰዓት የሆነ ነገር ለማድረግ ለራሳችሁ ጊዜ ታገኛላችሁ ከፈለጋችሁ ማለት ነው። እና ግን እሱ ምንድነው ዲስፕሊን ነው። ብዙዎቻችን አይደለንም። ለምሳሌ አሁን ቆይ ትንሽ በቃ ትንሽ ቲቪ እና 30 ደቂቃ እዚህ ጋር ቡና ቁጭ ብዬ ልጠጣና እንደዚህ አድርጌ ከዛ በኋላ አንዱ ከዛ ደግሞ ሰው ሲደውልላችሁ ኦ የሆነ ቦታ ላይ ደርሼ መውጣት አለብኝ ያለ ፕሮግራማችሁ ወጣችሁ ትሄዳላችሁ። በቃ ፕሮግራም አድርጋችሁ በፕሮግራማችሁ አትገኙም ማለት ነው። ያ እናንተን እንትናችሁን ሁሉ ነገራችሁ እንዲበላሽ ያደርገዋል። እና አለመስራት ሳይሆን እኔ በጣም ነው የምሰራው፣ 24 ሰዓት ነው የምሰራው። አንዳንዴ ጽዳት ራሱ በሰው ማጸዳት እችላለሁ። አሁን ባለኝ ሁኔታ ስራ ስለምሰራ ገቢ ስላለኝ afford አደርጋለሁኝ ማለት ነው። ቤቴን detail ለማጸዳት ግን ራሴ ነኝ የማጸዳው ማለት ነው። እና ለምን በቃ ፕሮግራም አድርጌ ይህንን መስራት እችላለሁ ብዬ ራሴ ላይ ስለሰራሁኝ፣ ራሴ ላይ ዲስፕሊን እያደረግኩ ስለሆነ ማለት ነው time ይኖረኛል ማለት ነው እንጂ እኔም እንደናንተ complain ለማድረግ በቃ እንደዚህ አድርጌ እንትን ማለት እችላለሁ ማለት እችላለሁኝ ማለት ነው። ግን ፕሮግራም ካደረግን ግን መስራት እንደሚቻል እኔ ስለሚገባኝ፣ ስለማቅ፣ ስለምረዳ ማለት ነው። ሁልጊዜ በስራችን በሁሉ ነገራችን ዲስፕሊን ያስፈልገናል ውዶችዬ ማለት ነው። እና እሱን ለማለት ነው። ይቅርታስ በጣም እየጨለመ ነው፣ እየመሸ ነው እና ጨለምለም ስላለ ወደዚህ ቀየርኩት። ለማንኛውም ይቅርታ፣ ከኋላ ደግሞ መኪና ያበራለ፣ ለዛ ነው light ኡ። I don't know ለምን አብርቶ እንደቆመ አላውቅም። ለማንኛውም ግን ትንሽ ጨለም ስላለ ለዛ ነው ወደዚህ ያዞርኩት። ሌላው እንግዲህ positive የሆነ ነገርን መምረጥ፣ yes ሄደ። Positive የሆነ ነገር መምረጥ፣ positive የሆኑ ሰዎች ጋር involve ማድረግ። ነገር አንዳንዴ ነገሩ ሁሉ ነገር ወደ negative የሚወስዱ ሰዎች ጋር ስትውሉ እናንተ ራሱ attract የምታረጉት በምትሰሩት ነገር በምን ነገር ሁልጊዜ negative የሆነ ነገር ስለሆነ የሚመጣባችሁ፣ እውነቴን የምነግራችሁ ልክ ሳቅ ደስታ እንደሚዋረስ ማለት ነው። በቃ ሰዎችን የሚስቅ ሰው ስታዩ እናንተ ፈገግ ትላላችሁ አይደለ? የሚስቅ ፊት ካያችሁ ማለት ነው። እና የሚያለቅሱ ሰዎችም ስታዩ እንደዛው እንባችሁ ይመጣል ማለት ነው። እና እኛ ሰዎች አብሮን ያሉን ሰዎች ሁኔታዎችን እንመስላለን ማለት ነው። ይሄ የሰው ልጅ ባህሪ ነው እውነት ለመናገር። ስለሆነ ሁልጊዜ positive የሆነ mindset ያላቸው ሰዎች ጋር ስትውሉ እናንተም positive የሆነ energy ነው የሚኖራችሁ ማለት ለምትሰሩት ነገር፣ ለምታረጉት ነገር ሁልጊዜ በቃ የሆነ ውስጣችሁን ድርቅ የሚያደርገው ነገር የለም። ሁልጊዜ ጥሩ positive የሆነ ነገር ስለሆነ በአካባቢያችሁ የምትሰሙት፣ የምታዩት፣ ማለት የምትገኙት ማለት ነው። ሁልጊዜ በተቻለ መጠን 2026ን positive mindset ያላቸው ጋር አብሮ በመዋል የተሻለ ነገር፣ ቲቪ የምታዩትን ፕሮግራም YouTube ም ሊሆን ይችላል፣ የተለያየ TikTok ም ሊሆን ይችላል ማለት ነው። Positive የሆነ energy ያላቸውን ሰዎች መስማት ማለት እንትን ነው፣ ስፖንጅ ነው፣ ይመጣል ሁሉን ነገር ማለት ነው። መጥፎ ነገር ብትሰጡት መጥፎ ነገሩን ይመጣል ማለት ነው። ግን የሆነ ስፖንጅ ቆሻሻ ነገር ከመጠጠ ማለት ነው እንዲህ ስትጨምቁት የሚወጣው አለ አይደለ? እሱን ነው የምትሆኑት ማለት ነው። ማለት አእምሯችሁ ሁልጊዜ መጥፎ ነገር የሚሰማ ከሆነ ከእናንተ የምታስቡት መጥፎ ነገር፣ attract የምታደርጉት መጥፎ ነገር ነው። ብትጨመቁ የሚወጣችሁ ያ መጥፎ ነገር ነው ማለት ነው። እና ሁልጊዜ positive የሆነ mindset ያላቸው ሰዎች ጋር በመዋል፣ positive የሆነ energy ያለው ነገር በመፍጠር ቤታችሁ በቃ አእምሮዬን ያስተምረዋል። የተሻለ ነገር እማርበታለሁ ብላችሁ የምታዩትን ነገር የ TV show ሊሆን ይችላል፣ YouTuber ኦችም ሊሆኑ ይችላሉ። የተለያየ ቦታ ጥሩ ነገር እማርበታለሁ፣ ህይወቴን አሳድግበታለሁ ብላችሁ የምታስቡትን ነገር መስማት፣ ማየት፣ እንደዛ አካባቢ ቦታ ላይ መገኘት ማለት ነው። እና እንደዛ ስታረጉ attract የምታረጉት positive የሆነ ነገር ነው ማለት ነው። ደስ የሚል ጊዜ ታሳልፋላችሁ። ጭንቀት የለውም ውስጣችሁ፣ መጥፎ ነገርን አታሰራጩም። ቤታችሁም እናንተም ያ ጥሩ የምትሉትን ነገር ነው attract የምታደርጉት ማለት ነው። ለምን? Mindset ኣችሁ positive ስለሆነ ማለት ነው። እንደዚህ አይነት ነገሮችን ሁሉን ነገር በ negative የሚወስድ ሰው ጋር ካላችሁ፣ በአሁን ለምሳሌ ስለ ስራ ብታማክሩት፣ ስለ አንዳንድ ነገር ማድረግ ስለምትፈልጉት ነገር፣ ወይ አሜሪካ እኮ ምን እንደዚህ ሆኖ ኑሮ መሞት ነው፣ አሜሪካ እኮ እንደዚህ ነው፣ አሜሪካ ልጅ እንደዚህ ነው፣ የአሜሪካ ኑሮ፣ የአሜሪካ ባል እንደዚህ ነው፣ በቃ ሁሉንም ነገር negative አድርጎ ማለት ነው እናንተም እንደዚህ ነው እንዴ ብላችሁ እንድታዩና መጥፎ መጥፎዎችን ነገር እንድታስቡ፣ መጥፎ ነገር attract እንድታደርጉ ያደርጋችኋል። እና ስለሆነ ሁልጊዜ ጊዜያችሁን positive energy ሊሰጣችሁ የሚችል ቦታ ላይ ማሳለፍ መቻል አለባችሁ ብዬ አስባለሁ። ከዛ ውጭ እንግዲህ ዲሲፕሊን ካለን፣ positive energy ካለን ብዙ ነገሮችን የማንቀይርበት ምንም ነገር የለም ማለት ነው። ዲስፕሊን የሆነ ስራ መስራት ስትፈልጉ ራሳችሁን ዲስፕሊን ታረጋላችሁ። መስራት ያለባችሁን ነገር ሁልጊዜ ሳታቋርጡ በ schedule ኣችሁ ባሰባችሁ መሰረት ትሰራላችሁ። Positive የሆነ energy ያለው አካባቢ፣ positive የሆነ mindset ያለው ጋር ስትውሉ ደግሞ ጥሩ ነገሮችን ትማራላችሁ ሁልጊዜ ማለት ነው። እነዚህን ሁለት ነገሮችን እስካደረግን ድረስ ማለት ነው ህይወታችን የማንቀይርበት ምንም ነገር የለም። ለሁሉም ነገር ለፕሮግራማችሁ ለምናችሁ መሳካት ያ ዲስፕሊን ያስፈልጋችኋል። ማለት በጊዜያችሁ መጠቀም መቻል አለባችሁ ማለት ነው። መልካም ነገሮችን attract ለማድረግ ስራ ብትጀምሩ፣ የሆነ ነገር ማድረግ ብትፈልጉ ሁልጊዜ positive የሆነ energy ያላቸው ሰዎች ካላችሁ ደግሞ ያ መስራት የምትፈልጉት ነገር ራሳችሁን እንዲያበረታታችሁ ያደርጓችኋል ማለት ነው። አይነጥቋችሁም። እንደዚህማ አንቺ አታደርጊም፣ አንተ አትችልም፣ አንተ አይሆንልህም የሚሉ energy ዎች እናንተ ጋር የሉም ማለት ነው። እና መጥፎ ነገርም ስለማትሰሙ፣ መጥፎ ነገር ስለማትመጡ መጥፎ ነገርን ቤታችሁ፣ በልጆቻችሁ፣ በምንም ነገር አታደርጉም። ለምን? ሁልጊዜ Positive የሆነ energy ስለሆነ ያላችሁ ማለት ነው። እነዚህ ሁለት ነገሮችን አሁን ራሳችን ላይ በደንብ ከሰራንበት 2026 ላይ የማንቀየርበት ምንም ነገር የለም ውዶችዬና ይህንን ለማለት ነው። በሚቀጥለው እንግዲህ እስክንገናኝ ድረስ እየመሸ ነው እንደምታዩት፣ ልጆቼንም ይዤ ልሄድ ነው። እንግዲህ በሚቀጥለው ጊዜ እስክንገናኝ ድረስ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ቸር እንሰንብት። Bye።